ከሩታ ጋር ስለተጣላ ወደ ድሮ ፍቅረኛው ወደ ፍቅር እንደሄደና ፍቅርን በአዲስ ቪዲዮ ይዟት እንደሚመጣ ተገለጸ። የአብርሽና የሩታ ደጋፊ የፍቅርና የፉአድ ደጋፊዎች ጦርነት እንደሚያስነሱ ተገለጸ። ከዜናዎቹ ጋር ኖራ ቲዩብ ነኝ። አብራችሁን ቆዩ። አሰላሙ አሌይኩም ውድ የአገሬ ልጆች እንዴት ናችሁ? የዛሬው ዜናችን በጣም ከባድ ከባድ፣ እኔ ሳየው በጣም ነው የደነገጥኩት። እንዴት ሊሆን ይችላል? እንዴት የማይሆነውን እንዴት አብርሽ ምን ሆኗል? እንዴት ምን ቢያስብ ነው? ምን አይነት idea ሊያመጣ ነው? ምን አስቦ ነው ይህንን ቪዲዮ ቀርጾ? ጭራሽ ጭራሽ እኮ በራሱ account እኮ ነው የለቀቀው። በ300 ምናምን ሺህ ተከታይ ባለው የቲክቶክ account ላይ እኮ ነው የፖሰተው። ይሄንን የመጀመሪያ የሚለው እንግዲህ መግቢያ ላይ አይታችሁታል። ከፍቅር ጋር አቀነባብሮ ምናምን ምናምን። እረ የተለየ ነው የዛሬው፣ ጫን ያለ ነው። ጉድ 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 ነው። እኛማ እድሜ ይስጠን እንጂ ብዙ ነገር እናያለን፣ ብዙ ነገር ማለት ነው። እናማላችሁ ያለ ውዶቼ እንግዲህ ዛሬ ይሄ 2 ቀን ይሄ ሰሞን ከባድ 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 ጦርነት ነው ቲክቶክ እና ዩቱብ ላይ የሚካሄደው። እንግዲያውስ መልካም የጦር ጊዜ ይሁንላችሁ ለአድናቂዎች፣ ለወዳጆች፣ የሁለቱ ደጋፊዎች ማለት ነው። እንግዲህ ልትከሳከሱ ነው። መልካም ግጥመ ማለት ነው። እኔ የምታሳዝነኝ በዚህ መሀል ሩታ ናት። በጣም ምስኪን ልጅ ናት። እውነት ለመናገር አብርሽ ምን መስራት እንዳለበት ያውቃል። እነሱ ተመካክረው ነው የሚሰሩት። አንድን ነገር ከመስራታቸው በፊት አንድ ላይ ሆነው ተወያይተው ተመካክረው ነው የሚሰሩት። እናንተ ናችሁ ምንም ነገር የማታውቁ፣ ምንም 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 እንደ ጅል የሚያዩዋችሁ ተመልካቾች ናችሁ። እና ውድ ተመልካቾቼ፣ ውድ ተመልካቾች አትሸወዱ። ፍቅርና አብርሽ ከድሮም ፍቅረኛሞች አልነበሩም፣ ወደፊትም አይሆኑም። ለስራ ነበር የተገናኙት፣ ተለያዩ። በቃ ሙስታሂል። መቼም ቢሆን አብርሽ ከፍቅር ጋር አይሆንም፣ ፍቅርም ደግሞ ከአብርሽ ጋር አትሆንም። አብርሽ የሩታ ነው፣ ፍቅር ደግሞ የፉአድ ናት። ይሄ ደግሞ ማመን አለባችሁ። በስራ ተገናኝተው ነበረ፣ ተለያዩ። በቃ አሁን ደግሞ እንደ አዲስ በአዲስ idea በአዲስ ቪዲዮ ሊመጡ ነው። እሳይ ደስ ይላል። አንድ ላይ ማደግ፣ አንድ ላይ አብሮ መስራት። እንደውም ፍቅር ታድጋለች። እንደውም የፍቅር አድናቂዎች አብርሽን ልታደንቁት ይገባል። ምክንያቱም ፍቅር ቻናሏ ቀዝቅዟል። ሊያሳድግላት ቻናሏ የቀዘቀዘው ቻናሏ ሊያነሳላት አዲስ idea ይዞ መጥቶላችኋል። እልል ብላችሁ ተቀበሉት ማለት ነው። ገባችሁ አይደለ? ምክንያቱም እሱም ምንም ቢሰራ እይታው ማሻላ ነው አብርሽ ማለት ነው። ፍቅር ግን እንደምታዋስ view 40,000 30,000 ነው። የእሱ ግን የትና የት ነው። ስለዚህ ለእሱ ልታከብሩ ልታደንቁት እልልልልል እንኳን ደህና መጣ ወደ ዩቱብ ቻናል፣ ወደ ፍቅር ቻናል፣ ወደ ፍቅር ቤት እንኳን ብላችሁ አበባ አንጥፋችሁ፣ አበባ ጎዝጉዛችሁ፣ ቄጠማ ጎዝጉዛችሁ፣ ቡና አፍልታችሁ በደስታ በእልልታ በኬክ በምናምን ነው መቀበል ያለባችሁ ማለት ነው። ሌላ ደግሞ የአብርሽና የሩታ ደጋፊ ደግሞ አትሳደቡ። እነሱ ይተዋወቃሉ። እነሱ ተነጋግረው ነው የሚሰሩት። ማንም ማንንም አይጎዳም፣ ማንንም ማለት ነው። ሩታም ደግሞ የምታደርገውን ታውቃለች። እሱ አድርጊ ያላትን ነው የምታደርገው። ተመካክረው ተወያይተው አንድ ላይ ሆኖ ነው የሚሰሩት። እዚህ social media የሚታየው ነገር ሁሉም ነገር እውነት ነው ብላችሁ እናንተ አንዱን ጠላት አንዱን ወዳጅ አታርጉ። እነሱ ተስማምተውና ተወያይተው አንድ ላይ ሆነው ነው የሚሰሩት። ከካሜራ ጀርባ እንደዚህ፣ ከካሜራ ፊት እንደዛ እንደዛ ቢሆኑም፣ አይጥና ድመት ቢሆኑም ከካሜራ ጀርባ ግን ጢንቸልና ላም ነው የሚሆኑት ማለት ነው። እና ልጅ እናትና ልጅ ነው የሚሆኑት ፍቅራቸው ማለት ነው። ስለዚህ እነሱ የሚባሉት ከካሜራ እንትን ነው ፊት ነው። ከዛ በኋላ ያለውን normal ሰላም ነው። ምክንያቱም የቢዝነሳቸው ስራቸው ስለሆነ ማለት ነው። ስለዚህ እናንተ ግን የተሰራው ነገር እውነት ነው ብላችሁ አንዱን ትሰድቡታላችሁ፣ አንዱን ትደግፋላችሁ፣ አንዱን ከፍ ታደርጋላችሁ፣ አንዱን ዝቅ ታደርጋላችሁ። በዛ ላይ ደግሞ ሴት ሆናችሁ ሴትን የምትሳደቡ፣ ሩታ የምትሰድቧት ፍቅር።